አላህ ስብሐነ ወተዓላ ምን አለ? فإما ترين من البشر أحدا فقولي إني نذرت للرحمن صوما فلن أكلم اليوم إنسيا። ከሰዎችም አንድንም ብታገኝና ብታይ እንኳን እኔ ለአምላኬ ለአላህ ዝም እንድል ዘንድ ተስያለሁኝ በያቸው። እናም እንዳትመልሽላቸው ምንም ነገር አላት አምላካችን አላህ። فلن أكلم اليوم إنسيا፣ ዛሬ አንድንም ሰው አላናግርም በያቸው ብሏታል። فأتت به قومها تحمله አለ አምላካችን አላህ። ከዚያም ህፃኑን ዒሳን አዝለው ወደ ህዝቦቿ ዘንድ መጣች፣ ሄደች። ልብ በሉ ምን እንደሚፈጠር። قالوا يا مريم لقد جئت شيئا فريا። ምን አሏት አይሁዲዎች? አንቺ ማርያም ሆይ በጣም ከባድ ኃጢአትን ሰርተሽ መጣሽ፣ ባል እንደሌለሽ እናውቃለን። ስለዚህ ይህ ልጅ ከምንድን ነው ያመጣሽው? ከዝሙት ነው ብለው ወረፏት አይሁዲዎች። يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا። አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዛሪ አልነበረችም። ታዲያ አንቺ በማን ወጥተሽ ነው ከዝሙት ወልደሽ የመጣሽው ብለው ዘለፏት። አሁን እዚህ ላይ መልስ እየጠበቁ ነው እሱ ከእነርሱ ከእርሷ ማለት ነው። ልብ በሉ፣ መልስ እየጠበቁ ነው አይሁዲዎች። የዚህን ጊዜ ዝም በይ ተብላለች አይደል? እሱ አላህ ስብሐነ ወተዓላ ዝም በይ ብሏታል። እርሷም ዝም ብላ ነበር። ከዚያ በኋላ አምላካችን አላህ ምን አደረገ? እርሷ ክብር ሊከላከልላት ዘንድ ያን ህፃኑን ልጇን ዒሳ ዓለይሂ ሰላም ወይንም ኢየሱስን እንዲናገርና መልስ እንዲሰጥ አደረገ። እዚያው አንቀልባዋ ላይ ታዝሎ ሳለ ከኋላ ከጀርባዋ አዝለው መርየም ምን ብሎ ተናገረ ዒሳ? إني عبد الله آتاني الكتاب وجعلني نبيا አለ። እኔ እናንተ እንደምትሉት የዲቃላ ልጅ ሳልሆን إني عبد الله እኔ የአላህ ባሪያና አገልጋይ ነኝ። آتاني الكتاب መጽሐፍንም ሰጥቶኛል። جعلني نبيا ነቢይም አድርጎ ልኮኛል። وجعلني مباركا أينما كنت በየሄድኩበት ቦታ የተባረክኩኝ አድርጎኛል። وأوصاني بالصلاة والزكاة ሶላትንም ለእርሱ እንድሰግድ ዘንድ አዞኛል። ዘካንም እንድሰጥ ከገንዘቤ ምጽዋትን እንድሰጥ ለድሃዎች አዞኛል። ما دمت حيا ሶላትን ለእርሱ ብቻ እንድሰግድለት አዞኛል። ዘካንም እንድሰጥ አዞኛል በህይወት እስካለሁ ድረስ አለ። ግልጽ ነው አይደለም? ይህ ነው ዒሳ ዓለይሂ ሰላም ማለት ወይንም ኢየሱስ ማለት። ذلك عيسى ابن مريم አለ አምላካችን አላህ መጨረሻ ላይ ይህ ነው የማርያም ልጅ ዒሳ ማለት ትክክለኛ ማንነቱ እያለ ገለጸ። ገብታችኋል? አዑዙ ቢላህ ምና ሸጊቱ ያላላ እንዴት አድርጌ ነው ሻዲያን የማስወጣው? ይቅርታ ጩኸት አልወድምና፣ እሺ ልቀጥልላችሁ እና ይሄ ነው ዒሳ ዓለይሂ ሰላም። እሺ አባቷ ነቢይ፣ ባሏ ነቢይ፣ ልጇ ነቢይ፣ እንትና ነቢይ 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 ማን ነው? ተጠይቄ ነው። እሺ ሊያ ትባላለች። ሊያ ትባላለች። አባቷ ነቢይ፣ ልጇ ነቢይ፣ ወንድሟ ነቢይ፣ ባሏ ነቢይ ሊያ ትባላለች። ማን ማን ናቸው እነዚህ ነቢያቶች ወደሚለው እንምጣ። አባቷ ነቢይ ማን ነው? ያዕቁብ ዓለይሂ ሰላም። ወንድሟ ነቢይ ማን ነው? ዩሱፍ ዓለይሂ ሰላም። ባሏ ነቢይ ማን ነው? አዩብ ዓለይሂ ሰላም። ልጇ ነቢይ ማን ነው? ዙልኪፍል ዓለይሂ ሰላም። እርሷ ማነች? ሊያ ዓለይሃ ሰላም። ይህች ሴት ነች። ሊያ እጅግ በጣም ደግና መልካም ሴት ነበረች። የያዕቁብ ዓለይሂ ሰላም ልጅ ነች። የአዩብ ዓለይሂ ሰላም ባለቤት ነች። በጣም ታጋሽ ሴት፣ በጣም ታጋሽ ሴት ነበረች። ያዕቁብ ዓለይሂ ሰላም ታላቅ ነቢይ ነው። አልመጣም። ወላሂ ላዚም ማስገባት አይችልም መሰለኝ። ተባ ታደርጉትማ።
ጨረስኩ። እሱ ስለ ኢየሱስ ይህ ነው፣ ስለ አወላለዱ ነው እስካሁን የነገ በኋላ ልክ እንዳደገ ለእስራኤላውያኖች ነቢይ አድርጎ ላከው። ነቢይ አድርጎ ላከው። ግልጽ ነው አይደለም? 30 ዓመት ላይ ሲደርስ ነቢይ ተደርጎ ተላከ። አለይኩም ሰላም። ለ3 ዓመት ያክል አስተምሯል እዚች ምድር ላይ። አምላካችን አላህ ስብሐነ ወተዓላ ለእስራኤላውያን ልጆች ነቢይ አድርጎ እንደላከው በርካታ ቦታ ላይ ገልጿል። ወረሱለን ኢላ በኒ እስራኤል ይላል። ወደ እስራኤላውያን ልጆች መልእክተኛ ወይንም ነቢይ ተደርጎ ተልኳል ይላል አምላካችን አላህ ስብሐነ ወተዓላ። ሌላ ቦታ ላይ ምን ይላል? إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل። ዒሳ ወይንም ኢየሱስ ማለት ጸጋዬን ከዋልኩባቸው መልካም ባሪያዎች መካከል አንዱ ነው። እንዲሁም ደግሞ ለእስራኤላውያን ልጆች ተምሳሌት አድርጌ የላኩት ነቢይ ነው እያለ አምላካችን አላህ ስብሐነ ወተዓላ ስለ እርሱ ገልጿል። ኢየሱስ ወይንም ዒሳ ስለ ራሱም ሲናገር ምን ብሏል? يا بني إسرائيل إني رسول الله إليكم፣ እናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩኝ የአላህ መልእክተኛ ነኝ ብሏል። ነው። ከእርሱ በኋላም አንድ ነቢይ እንደሚነሳ ለሰው ልጆች ገልጾ አስተምሮ ነው ያለፈው ወይም ወደ ሁለተኛ ሰማይ እንዲያርግ የተደረገው። ማን ነው ያ ነቢይ ከእርሱ በኋላ ስለሚመጣ የተናገረው? ዒሳ ወይንም ኢየሱስ ምን ብሏል? ምን አለ አላህ ስብሐነ ወተዓላ في سورة الصف ላይ? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد። ከእኔ በኋላ የሚመጣ ነቢይ አሕመድ ወይንም ሙሐመድ የሚባል እርሱን የማበስራችሁ ነኝ እያለ ገልጾላቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም አምስት ስሞች አሏቸው። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? لي خمسة أسماء፣ ለእኔ አምስት ስሞች አሉኝ አሉ። أنا محمد አሉ፣ እኔ ሙሐመድ ነኝ አሉ። أنا أحمد አሉ፣ እኔ አሕመድ ነኝ አሉ። أنا الماحي፣ እኔ ማሒ ነኝ። أنا الحاشر፣ أنا العاقب። እነዚህን ሁሉ ተናገሩ። አሁን እዚህ ላይ ዒሳ ዓለይሂ ሰላም ሙሐመድ ከሚለው ስም ይልቅ አሕመድ የሚለውን ስም ለምንድን ነው የመረጠው? ግልጽ ነው። ሁሉም ነቢያቶች የነቢያችን ሰለላሁ ዐለይሂ ወሰለምን ስማቸውንም ሆነ ታሪካቸውን ያውቃሉ። ታውቃላችሁ አይደለ? ለዚያም ነው ወደ ሰማይ ባረጉ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም የዛኔ ልክ ከዚህ በፊት እንደሚያውቋቸው ሁነው መልካሙ ነቢይ እንኳን ደህና መጣህ እያሉ አቀባበል ሲያደርጉላቸው የነበረው። ግልጽ ነው አይደል? ይህ ነው አሕመድ ማለት ጌታውን እጅግ አድርጎ ያመሰገነ ማለት ነው። ሙሐመድ ማለት ደግሞ ምስጉን ማለት ነው። ሙስጠፋ የነቢያችን ሰለላሁ ዐለይሂ ወሰለም ስም አይደለም፣ ባህሪያቸው ወይንም መገለጫቸው ነው፣ የተመረጠ ማለት ነው፣ ስማቸው አይደለም። እሺ፣ አሕመድ ማለት ጌታውን አምላኩን አላህን እጅግ አድርጎ ያመሰገነ፣ ሙሐመድ ማለት ምስጉን ማለት ነው፣ የተመሰገነ ማለት ነው። ያ ማን ነው? አላህ ስብሐነሁ ወተዓላን በጣም ያመሰገኑ መሆናቸውን የሚገልጽ ስም ነው አሕመድ። ሙሐመድ የሚለው ደግሞ የሰው ልጆች ሁሉ ነቢያችን ሰለላሁ ዐለይሂ ወሰለም በሚከፍሉት መስዋዕት የሚያመሰግኑባቸው ቀን አለ። ማን ነው እርሱ? የዛኔ የፍርዱ ቀን የቂያማ ቀን ከአላህ ስብሐነሁ ወተዓላ ዘንድ አማላጅ ከሆኑ በኋላ የዓለም ሰው እንዳለ ፍርድ ይሰጠው ዘንድ ከአላህ ዘንድ ሄደው ካማለዱና ፍርድ ሊጀመር ባለ ጊዜ የዓለም ሰው ከዓለም ጀምሮ እስከ ዓለም ፍጻሜ ድረስ ያለው ሁሉ ያመሰግኗቸዋል። ሙሐመድ የአላህ ምስጋና ማን ነው? ሙሐመድ በጣም እናመሰግናለን እያሉ ለእርሳቸው ያላቸውን ውዳሴና ምስጋና ያቀርባሉ እንዳለ የሰው ልጆች። ምክንያቱም ያን 50,000 ዓመት ከቆሙ በኋላ ፍርድ ይጀመር ዘንድ የተማጸኑትና ምልጃ ያደረጉት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለሚሆኑ ለዚያ ነው አላህ ስብሐነሁ ወተዓላ ዓሳ አን ይብዓተከ ረቡከ መቃመን ማሕሙዳ ይላል። የምትመሰገንበትንም ቦታ አስነሳሃለሁኝ፣ የዛኔ የፍርዱ ቀን ሰዎች ሁሉ አንተንም ያመሰግናሉ እያለ አላህ ስብሐነሁ ወተዓላ ገልጾላቸዋል። ስለዚህ ዒሳ ዓለይሂ ሰላም ከሰዎች ዘንድ መመስገናቸውን ሳይሆን ያመሰገኑና አላህን በደንብ አድርገው ያወደሱ መሆናቸውን መረጠ። የትኛው ስማቸውን? አሕመድ የሚለውን ማለት ነው። ግልጽ ነው አይደለ? እንዲሁ ደግሞ ውዳሴ የሚገኘው ነቢያችን ሰለላሁ ዐለይሂ ወሰለም ሙሐመድ የሚለው ስማቸው ከእሱ በፊት አሕመድ የሚለው ይቀድማል። እርሳቸው አላህን ካመሰገኑና ከተገዙ በኋላ ነው። በዚያ ምክንያት እንደገና ሰዎች ሁሉ የፍርዱ ቀን የሚያመሰግኗቸው። ያ ሙሐመድ የሚለው መገለጫ የዛኔ ነው የሚገኘው። አሕመድ የሚለው ግን መጀመሪያ አላህ ስብሐነሁ ወተዓላ ባዘዛቸው ትእዛዝ ላይ ኑረውና ህዝቦቻቸውን ከባዕድ አምልኮ ወደ ተውሂድ የጠሩ መሆናቸውን እንዲሁም አላህ ስብሐነሁ ወተዓላን ያመሰገኑበት መገለጫቸው ነው አሕመድ የሚለው።
እርሱ ይቀድሟልና ዒሳ የትኛውን መረጠ? አሕመድ የሚለውን ስማቸውን ማለት ነው። ያ አሕመድ አመስጋኙ፣ ጌታውን ከማንም በላይ ያመሰገነ። ታውቃላችሁ፣ እንደ ነቢዩ ሰለላሁ ዐለይሂ ወሰለም ታላቅ ሰው የለም። ወሰለም አላህን የተገዛ የለም። ገብታችኋል አይደለም? እንደ ወሰለም አላህን ያመሰገነ አካል የለም። ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም፣ ይህን ስላችሁ ዝም ብሎ በተራ ወሬ አይደለም። ከቁርአንም ከሐዲትም ማስረጃ ሰጣቸዋለሁ። አላህ ስብሐነሁ ወተዓላ ቁርአን ላይ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ወማ አርሰልናከ ኢላ ካፈተን ሊናስ قل يا أيها الناس إني رسول الله إليكم جميعا الذي له ملك السماوات والأرض። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ ምን አሉ? أنا سيد ولد آدم ولا فخر፣ እኔ የሰው ልጆች ሁሉ የሰው ዘር ሁሉ ቁንጮ ነኝ። ግልጽ ነው አይደል? ነገር ግን ፉከራ እንዳይመስላችሁ ይህን ስል ይላሉ። ሱብሓነላህ። እና ነቢያችን ሰለላሁ ዐለይሂ ወሰለም ሁወ ሰይድ ወለድ አደም፣ የአደም ልጆች የሰው ልጆች ዘር የሰው ዘር ሁሉ ቁንጮና በላጭ መሆናቸው ይህ በቁርአንም በሐዲስም ላይ ተገልጿል። ግልጽ ነው። ሐታ ጀነት የምትከፈተው በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እጅ ነው። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቀር ማንም ሄዶ ሊያስከፍታት የሚችል የለም። ግልጽ ነው አይደል? ሁሉም ነቢያት ያ ነገር በነቢዩ ሰለላሁ ዐለይሂ ወሰለም እንደሚካሄድም ያውቃሉ። ነቢያችን ሰለላሁ ዐለይሂ ወሰለም ለዓለም ሕዝብ አስተማሪ የሆኑ ዘንድ የተመረጡ ናቸው። ከቀደምት የነበሩ ነቢያቶች ግን ላሉበት አካባቢ እና ላሉበት ቦታዎች ብቻ ነበሩ። ግልጽ ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ሁወ ያኒ አክተሩ መን ዐበደ አላህ ዐዘ ወጀል ወአዕዘም መን ዐበደ አላህ ዐዘ ወጀል። ሐታ መላእክቶች ራሱ